ተመልካቾቻችን የሙከራ ሰዓታችን ላይ ደርሰናል። ሙከራ ዛሬ እንግዲህ እኔና በርናባስ እንደምትመለከቱን የሼፍ ልብስ ለብሰን kitchen ውስጥ ተገኝተናል።
በፊት በፊት የሼፍ ልብስ ሲለበስ ተለብሶ ነበር። አሁን ግን አንድ ተጨማሪ በኮሮና ምክንያት ማስክ አድርገን ነው፣ ለጥንቃቄ ሲባል በኮሮና ምክንያት ማስክ
ግድ ነው። ስለዚህ እንግዲህ ፊታችንን አይደለ ማስካችንን አድርገን glove ኣችንን አድርገን የሼፍ ልብሳችንን ለብሰን እንግዲህ እዚህ kitchen ውስጥ ተገኝተን አንድ ነገር ልንሞክር ነው። ከትወና ደግሞ ወጣ እንበልና የሆነች ነገር እንሞክር ተባባልን። መነሻ ሀሳባችንን ደግሞ በርናባስ ንገር።
እኔና ረዴት ለይህን ነገር ለመሞከር ያነሳሳን ምክንያት እኔና ረዴት የሆነ ቦታ ሬስቶራንት ላይ ተቀምጠን ፈጢራ በልታ አታውቅም ነበር፣ አታውቅም።
ምንድን ነው ያነሳሳን?
ከዛ አዘዝኩላት የኔ ፈጢራ በእኔ ምርጫ ብዬ፣ ክፍያውን በነገራችን ላይ እኔ ነኝ የከፈልኩት። በዚሁ አጋጣሚ።
ይህ ነገር እንዴት ነው? ምንድን ነው?
እንሰራ እንሰራ። አዎ። ከዛ ዞሮ ዞሮ ግን ፈጢራን አየችን፣ በጣም ወደደችውና ለምን ይህን ነገር ለተመልካቾቻችን ለምን አናሳያቸው፣ ሞክረን የማንስ ሙያ እንዳለውም በአደባባይ እናሳያለን ተባባልን።
አዎ፣ ቀደም ብሎ የተናገረው እኔ ክፍያውን ምናምን ፈጢራ በልታ እሱን ታውትና ከዛ በኋላ ግን ማለት ነው ወደድ ነው፣ ለምን ግን ይህን ነገር አንሞክርም ተባባልን። መጣ።
ምክንያቱ ደግሞ አብዛኞቻችሁ ቤታችሁ ስለሚቀመጡ አሁን በኮሮና ምክንያት በተለይ ወንዶች ቢያበስሉ cook ቢያደርጉ በይበልጥ ይመከራል። ፈጢራ የመረጥንበት ደግሞ ስለወደድ ነውም ደግሞም ቀላልም ስለሆነ ነው።
ስለወደድ ነው።
ወደ ገደለው እንግባ። ምን አውት ያልሽ?
አዎ፣ እንግባ እያልኩ ነው።
ጨንቆሻ ላይ ግቢ።
አይ አልጨነቀኝም፣ ግን እንግባ።
ለተመልካቾች ንገሪያቸው ቢያንስ ግብአቶች የሚያስፈልጉትን ግብአቶች።
እሺ፣ እዚህ ጋር እንግዲህ ፍርኖ ዱቄት ፊት ለፊታችን አለ። ጨው እዚህ ጋር አለ። ሁለት እንቁላል ይዣለሁ። እሱም ሁለት እንቁላል ይዟል። ማራችን ለመጨረሻ ላይ መንቀባት እዚህ ጋር አለች። እንቁላል የምንበጠብጥበትን አዘጋጅተናል፣ የምንመታበትን።
የምንመታበት።
እዚህ ጋር ደግሞ
የምናቦካበት
የዱቄታችንን የምናቦካበት እቃ ደግሞ እዚህ ጋር አለ። እንሞክረው እስኪ ተመልከቱን።
ስለዚህ እነዚህን ቅደም ተከተል ተከትለን መስራት ነው። ይኸውልሽ፣ በነገራችን ላይ መኮራረጅ አይቻልም።
ማን ነው ግን ዛሬ ዳኞቻችን? ካሜራማኖቻችን
ካሜራማኖቻችን ናቸው። እነርሱ ይቀምሱታል። አሰራሩ ተመልካቾቻችን እና እነርሱ የሚመለከቱት ይሆናል።
ፍቄና ተዜ ባካችሁ እንዳታዳሉ። ግን ያው
አሰራሩን ደግሞ እንዴት እንደሰራ ነው፣ የሆነ ሲያዩት ያላማረ ሲበሉት ያቀራል ነው የሚባል። ስለዚህ
ይባላል። ተመልከቱን እንግዲህ ይመለከቱናል፣ ባይመለከቱን
አሰራሩ ተመልካቾቻችን የሚቀምሱት ደግሞ ከካሜራ ጀርባ ያሉት ተካልኝና ፈቃዱ ቀምሰው ለእናንተ ያደርሱናል ማለት ነው። በታማኝነት አደራችሁና ዳይ ወደ ስራ አዎ፣ እንደነገርኩሽ መታየት አይቻልም።
እንጀምር።
የኔ መኮረጃችን አንቺም ስንት እንደሚደረግ እኔ አውቃለሁ።
እሺ፣ መልካም።
ዳይ ወደ ስራ።
እሺ።
እንዳይደፋብሽ ግን ቀረብ ብታደርጊው እንዳስተያየት ነው።
አይ ግድ የለም። አንተ ስንት 10 ነው የምትጨምረው?
እንዴ እሱ ያገባል እንዴ። በነገራችን ላይ ከትናንትና ጀምሮ ማለት ነው ይህን ነገር እንሰራለን ከተባባልን ጀምሮ ሰርተው ስለማታውቅ ዩቲዩብ ላይ ቁጭ ብላ ስትመለከት ነበር ማለት ነው።
እሺ ዱቄት አድርጌያለሁ።
እኔም አድርጌያለሁ። በነገራችን ላይ ይህ ዘይት ነው እንደምትመለከት ዘይት ነው።
እኔ ለመመጠን ስለማቅ
ዘይት እንደምትወዱትና እንደ እንትናችሁ ማለት ነው። ይሄ ነገር ተንጠባጠበብኝ።
ስለምወድ።
ትንሽ ሲቦካ እንትን እንዳይል ነው እንጂ እንደሱ አይደለም የምታበዙት።
አታብራራ በእናትህ።
ጨው ተመልክታችሁታል። የእሷ ትንሽ በዝቶ ነበር። የእሷን ያክል መብዛት የለበትም። ከዛ በኋላ በነገራችን ላይ እየተቀደምሽ ነው።
አይ ይሄ እኮ ቀድሞ በጨረስ አይደለም ፕሮግራሙ፣ ፈጢራ በመጣለት ነው።
አጨራረሱ ቆንጆ ይሁን ነው።
አዎ።
እሺ ዞሮ ዞሮ ግን ለብ ያለ ውሃ፣ ለብ ያለ ውሃ፣ ያው ብዙ እሷ ስለማታስረዳችሁ እኔ ላስረዳችሁ ብዬ ነው። ለብ ባለ ውሃ የፈላ አይደለም።
ዝም በሉት። ጨው አድርጌያለሁ፣ ዘይት አድርጌ መጀመሪያ እኔ ከዱቄቴ ጋር እያዋሃድኩት ነው።
ኧረ ባዶ ይዋሃድም እባክሽ።
በስሎሃል።
ሊጥ ምናምን ግን አቡክተሽ ታውቂያለሽ?
ለምን እነግርሃለሁ?
ስላላወቅሽ ነው።
እንዴ ምን ለማለት ፈልገህ ነው?
ውሃ ባይበዛበት ጥሩ ነው። በነገር እኔ ስናገር ትከተይኛለሽ።
እኔ ግን ብዙ ጊዜ ያው ኮሮና ከመግባቱ በፊት ስራዎች የምሰራው እንደዚህ glove አድርጌ አይደለም። ያው እጅህን ትታጠባለህ ምናምን ንጽህናን ጠብቀህ በእጅ ነው። እና የትኛው ነው ግን የሚቀለው?
በነገራችን ላይ የሚመከረው glove ተደርጎ ነው ብዙ ጊዜ ያው እንደዚህ አይነት ምግብ ቤቶች ላይ በተለይ።
አይደለ? አዎ። ግን እንዲሁ ቤትህ ለመስራት ግን የሚቀለው በእጅህ ነው አይደል?
በሙድ እያየች ነው እንዴ?
ወይ ጉድ!
አልገባኝ። በእጅህ ነው ምናምን ሌላ የማይሆን ነገር እያወራች ይሄ ነገር በዛብኝ ታውቃላችሁ። ትንሽ ነገር ዱቄት ያስፈልጋል። እንደዚህ ሲሆንባችሁ ዱቄት።
ፈጢራ ነው አይደል? ረስተው ሙልሙል ዳቦ እንዳጋግር።
አንቺ ሙልሙል ዳቦ ነው የሚመስለው።
ፈጢራ ነው በርናባስ። ብዙ ጊዜ መርሳት ችግር አለብህ።
ይህ ዱቄቱ ያስቸግራል። እኔ ላይ ገገመብኝ ዱቄቱ። የመያዝ ነገር አለው። ኧረ እባክሽ ውሃ አድርጊበት ትንሽ ቢያንስ ላግዛት።
እኔ እውነት ኧረ እባክህ።
ውሃ የለውም እኮ ደረቀብሽ።
ግድ የለህም።
ምን አገባኝ ለነገሩ።
ቀስ እያልኩ በራሴ
የኢትዮጵያ ሕዝብ እየፈረደ ነው።
ባየሁት እየሞከርኩ ነው።
እሺ።
ተናቴ ጤፍ መስሎ ለማቅጠን ሁላ እየሞከርክ ነው። እኔ የሚገርምህ ግን እጅን መጠቀም የመሰለ ነገር የለም በርኒ።
እንደዚህ ሁሉ ዱቄት ጋግረሽ ታባያችን እንዴ?
ምን አገባ?
ምንም አላማረኝም። አይ።
ዋና ፈጢራ መስራታችን ነው። ገባ?
የእውነት ግን በጣም መሰሪ ምግብ ነው። በጣም መስራት የሚመ ጎበዝ። በቃ እኔ ረድኤት እንግዳ መጥቶብኝ ይህንን ምግብ ቢሰራ እና ለእንግዳ ባቀርብ የማላፍርበት መቼም ቢሆን የምትይው?
ስጋ ጥብስ እውነት።
እሱን ማማን ያቅተዋል ብለሽ።
እና ሰላጣ።
በስመ አብ ሙያ የሌለሽ አለሽ።
እና በቃ ሽሮ ብሰራ ደስ ይለኛል።
Okay። እኔ እኮ ማንም ሳይማር የሚሰራ ምግቦች ናቸው በነገራችን ላይ ጠቀሽልኝ።
ኧረ እባክህ ሽሮ በተለይ በጣም ሙያ ያስፈልገዋል። እሺ።
እዚች ነገር ግን ሳትበልጭኝ አትቀርም።
ወይ ጉድ! መጀመሪያ 10 ማንኪያ ረክ፣ እንደገና ደግሞ አሁን ጭራሽ ለምን እዚህ ውስጥ አታቦካው?
ያጋባችኝ አሁን። እሺ፣ አሁን ትንሽ እናቦካና ወደ እንትን እንሄዳለን። ሸረዱ።
ወደ ምን?
ወደ መጋገር ነው። ደግሞ የድፎ ዳቦ መስሎሽ ልክ ነኝ።
እኔ እውነት ለመናገር ይሄ ግላፏ ብቻ ናት እንጂ ያልተመቸችኝ፣ በእጄ ቢሆን ደግሞ አሳይ ነበር። እሺ።
የማብካት ልምድ ያለሽ ትመስያለሽ። ኧረ በማብካት እኮ ጨረስን በቃ።
አሁን እንግዲህ እንዳምጥ። ቀጣዩ መዳመጥ ስለሆነ እንዳምጥ አይመስልም?
Jesus።
ያንተ የኔን ይዩት ተመልካቾች፣ የኔን ይዩት፣ የእሱን ደግሞ ይዩት እንግዲህ።
ሲበስል እኮ ነው ዋናው። አሁን እኮ አይደለም እንደዚህ ነው፣ እየበሰለ ሲሄድ ነው።
እኔ እውነት እንጀራ ይሁን የምትጋግርላቸው ምን ይሁን እሱ ያውቀዋል። መጨረሻ ላይ።
ቆይ ትንሽ ዱቄት ያስፈልጋል።
እኔ ምን አይነት ፈጢራ ሁላ ነው የበላ ነው ያልኩት። ያንተን ሳይ እውነት እዚህ ውስጥ አብካው በቃ ግድ የለም እንዴ።
አየህ ወደ እንትኑ መጣ።
እኔ ለማንኛውም አብኩቸዋለሁ። ዳምጠው ጥሩ ነው።
አዎ አሁን ወደዛ
እ?
ወድቋል።
አይዞ በርታ።
አንቺ ነሻ እንዴ?
እሺ ትንሽ ላግዝህ።
ኧረ አይ አመሰግናለሁ።
እሺ ተመልካቾቻችን እንግዲህ አብክተን እኔ ጨርሻለሁ።
ጨረስኩ።
በርኒም ዱቄት ከዚህ እየወሰደ እየመለሰ እየወሰደ አይታችሁታል።
የሙያው
እንደምንም እዚህ ጋር ደርሷል። አሁን ልንዳምጠው ነው።
ወደ መዳመጥ ወደ ቂጣ ወደ ማድረግ ማለት ነው።
ወደ ቂጣ ወደ ማድረጉ እንሄዳለን። ስለዚህ እናነሳሳውና
ይሄን እናነሳሳ። አንቺ ናሹ እኔ ደግሞ እንትኑን ያዡ ይመጣል።
ወደዚህ
ካፍታ በኋላ ተመልሰን እንገናኛለን።
በርኒ እንግዲህ ወደ ቀጣይ step ነው የምናልፈው።
አውቅተን።
ቀጣይ step ኣችንን እንግዲህ እንቀጥላለን።
መዳመጥ።
አዎ ልንዳምጥ ነው። መዳመጫ አለን። ዱቄታችን ያቦካናትን እዚች ጋር አድርገን እንቀጥላ።
ጥበብ ይጠይቃል በነገራችን ላይ ለመዳመጥ ማለት ነው።
ተባክ እኔ ማረገው ነገር አንተ።
ጎበዝ ነሽ። ቅድም የነገርኩሽ ከቀረጻ በፊት እንደዚህ ይደረጋል ምናምን ብዬ ብዙ ነገር ነግሬያት ነበር።
እሺ።
በደንብ እንትን እያለች ነው፣ ለመያዝ እየሞከረች ነው። እሺ፣ ዳምጤ የሚባል ታውቂያለሽ አይደል? መኪና እንትን ስል ቁም ነገር ከምሬ ነው።
እሺ።
ዳምጤ ማለት
በርናባስ የሚያወራውን አያጣም እኮ። እሺ።
የመኪና አስፋልት መንገድ ሲሰራ ጠጠሩን የሚዳምጥ ወይም እንትን ካርታሚት ከተደረገ በኋላ ልክ እንደዛ ነው።
ምንድን ነው ያወራኸው? በርንዬ አልገባኝም። እኔ አሁን እዚህ ጋር
ጥበብ የሚጠይቅ ነገር ነው ይሄ ከሙያ ጋር። አዎ ተመልሶ ይመጣልስ ምንድን ነው ይሄ ነገር? አንቺ በነገራችን ላይ ግን ሲሰራ ሲታይ ቀላል ይመስላል። ላብ በላብ አደረገኝ እኮ። ክብ ሰራ ያንቺ እንዴት ነው? የኔ እኮ ሞላ ላይ እየሰራ ነው።
እኔ ይኸውልህ ጥበብ እንዲህ ምን አስበህ ነው? እኔ የበላሁት
እስኪ ይሄን ነገር ቀይረኝ አንድ። ይሄ ሳይሆን አይቀርም።
ኧረ ተመልከቱ።
አይደለም፣ አይ ይሄ ይመስለኛል ከዚህ ሳይሆን አይቀርም።
አሁን እንደዚህ የሚባል ነገር አለ? እሺ፣ ይሄማ በእናትህ ከኪሎ በላይ ነው። ከባድ ነገር እኮ ነው ይሄ። ከበድ ይላል ትንሽ። ይሁን።
ኧረ ይሄ ነገር ክብ ያልመጣልኝ አለ። ክብ በዚህ መደረብ ይሻላል ይሄን ነገር።
እኔ በትርፍ ጊዜ ሁላ ልቀጠር እችላለሁ። እሺ ስራ።
ውይ።
እንግዲህ ተመልከቱ የኔን አያችኋ? አያምርም? በርዬ አይዞህ በርታሽ። ከተበላሸ አስተካክልልሃለሁ፣ አትጨናነቂ። ይሄን ያህል
ካርታ የተለያየ ሀገራቶችን ካርታ እየሰራ አስቸጋሪ።
ወይኔ።
አንድ የኢትዮጵያ ነበር።
ምንድን ነው የሰራው?
ቆይ።
ኧረ ካሜራማኖች አንድ ያዙልኝ፣ ይህን ነገር ያዙልኝ።
በነገራችን ላይ እንደዚህ ነው የሚሰራው።
እኔው ብሰራ ነበር የሚሻል። በርኔ አንተ ብታይኝ ዛሬ ረዴት ልታስተምረኝ ነው። ወይኔ ጉድ በእናታችሁ።
ዱቄት ስላልነሳው ነው።
እኮ ነገርኩህ። ወይኔ ጉዴ አለ። ቢቀርብህ ይሻል ነበር። እኔ ግን በቃ ለምፈልገው size በቃኝ።
እሺ።
ጨዋታ ነው የያዝከው፣ ፈጢራ መስራት ነው የያዝከው።
እርምሽን ዛሬ ተሳክቶልሽ ዛሬ እርምሽን በቃ። በነገራችን ላይ አይደለም ይሄ የእንትን አሪፍ ስለሆነ
ጠብቀ በርንዬ፣ እኔ እልህ እስኪ እስከዛ እኔ ውበቱን ልጠብቀው።
ለተመልካቾቻችን በነገራችን ላይ ተመልካቾቻችን ይሄን ሆን ብዬ ነው ያደረኩት። ምናልባት እንደዚህ ነገር ሲፈጠርባችሁ እንዴት ምን ማድረግ እንዳለባችሁ ለማሳየት ነው።
ለማሳየት ነው።
ስለዚህ ይሄ ችግሩ ምንድነው?
በጣም።
አልቦካ እንትን አላለም፣ ዱቄት በደንብ ስላልሆነው እስኪጠነክር ድረስ
እሺ።
ከበሮ።
ለማንኛውም እኔ እንቁላሌን ወደ መምታት ሁላ ልሄድ ነው።
ቆይ እንጂ እንዴ ምን አለ ብትይ።
ላግዝህ?
አመሰግናለሁ። እንዴ የራሱ አረባት ስር ያንቺ ዝም ብለሽ።
እኔ ጨረስኩ እንዴ?
ቆየው እየጨረስኩ ነው። እኔ እኮ ለተመልካቾቻችን እንደዚህ ነገር ቢፈጠርባችሁ ምን ማድረግ እንዳለባችሁ ለማሳየት ነው አልኩሽ አይደል እንዴ?
በጣም።
እንትን አይልም ታውቂያለሽ። አሁንም ካርታ ከሰራብኝ ግን በጣም ነው የማዝነው። አዎ እንደዚህ።
አይዞህ በርታ፣ እየመጣ ነው። ምንም አይልም።
ያው እንደምትመለከቱት ተመልካቾቻችን ወደ ክብ ነገር እየሄደ ነው። በቃ እንዴ ቅድምማ ብዙ ካርታ ሰራብኝ እኮ፣ እንደ አፍሪካ እንደ ኢትዮጵያ። ጨርሻለሁ። በነገራችን ላይ ጨርሻለሁ።
አዎ እሺ እንቀጥል።
Wow አለ ስራ።
ከሰራህ እንዲህ ይሆናል። በርናባስ አይስራ ከጀመረ ይኸው የጀመረው እንዲህ ይሆናል ውጤቱ።
ምን ልትይ ነው?
ምንም
ከዚህ በላይ ቆንጆ ምን አለ?
ምንም። በርኒ እንግዲህ እኔ አሁን ለሁለት ልቆርጠው ነው።
ቁረጭ፣ ማን አትቁረጫለሽ? እሺ እሺ። እንዴ አይደለም፣ የኔ ቅርጽ አልባ ሆነ እኮ ነው ችግሩ።
ያንተማ ቆየ ከተበላሸ እኮ በርኒ፣ ተስፋ ላለማስቆረጥ ነው እንጂ አንተ።
እሺ፣ እኔም ለሁለት ቆርጠውና ከተራችን።
አዎ ሞክረው እስኪ ምን እንደሚሆን መጨረሻ ላይ ግድ የለም።
ለሁለት እንዲህ ቆርጠውና
እስኪ ሞክረው። የኔን ግን እባካችሁ ካሜራማኖች እያሳያችሁልኝ። ይኸው ለሁለት ቆርጬዋለሁ።
በነገራችን ላይ ወፈር ብሎ ላይ ስስ ነው።
አይ ግድ የለህም።
እሺ፣ ከዛ ይሄኛውንም ማንሳት አለብን።
እሺ፣ ስለዚህ እዛ ጋር መጥበሻችን ተዘጋጅቷል። እንሂድና
ቆይ እስቲ እኮ አልነሳልኛል።
አይዞህ።
እናትህ።
ከዚህ ላይ ካልተነሳ ከመጥበሻ ላይ እንዴት እንደሚነሳ ፈጣሪ።
ይበስላል። ይሄ አያስፈልግም። ለዛ ነው።
እባካችሁ ያዙልን።
ያው ሙያ ተመልክ። በነገራችን ላይ ይሄን ነገር ብደጋግመው ከካሜራ ከመቀረጻችን በፊት ስንት ነው የሰራሽው አንቺ? እውነት ለመናገር።
እንዴ በላን፣ ወደድ ነው፣ መጣን፣ ሞከረን።
ውሆ በድብቅ ሰርተሻል። ተይው አንቺ። ያው በነገራችን ላይ በቅርጽ አይደለም በጣም ነው እንጂ በደንብ አድርጎ በቀረጸ አይደለም። ማን ነው ክብ ባወጣ አይደለም። ስለዚህ እንቁላል መጥበሻው አለ። እዚህ እንቁላል መተን እኮ የምንሄደው።
መጀመሪያ እቺን እናውጣት ወይስ እሺ።
እንቁላል እንምታ? አይሻልም? እንቁላል እዚሁ መተን እዛ ላይ እንሄዳለን ማለት ነው።
መልካም። ስለዚህ እንቁላላችንን ደግሞ እንምታ። አንድ እንቁላል።
ከሱ አይደለም፣ ከላይ አይደለም እኮ እንቁላል።
ዝም ብለህ በቃ።
ኧረ ያለ ድምፅ ምቺ።
ያንተ ነው ከበሮ የመሰለው፣ ከበሮ ምትመታ የምትመስለው አንተ ነህ። እንግዲህ ተመልካቾቻችን እዚህ ጋራ መጥበሻ ያለች እንቁላል ልጥበስና ለበኋላ ለፈጢራዬ ትንሽዬ ዘይት ላድርግ እንዳይዝብኝ ዘይቴን እንደዚህ መጥበሻዬ ላይ አድርጌ ትንሽ ጋል እንዲል አደርግና ከዛ በቃ መጀመሪያ የመታሁትን እንቁላል በርናባስ መቼም እዛ ጋር ሄዶ እንቁላሌ ደርሷል። እንደምታዩት አይታችኋል። አቶ በርናባስ እዛ ማዶ ሄዶ ጉዱን እናይለታለን። እስኪ እዚህ ጋር መገልበጫ ሳህን ያለ ገልብጨዋለሁ። እንደምታዩት ሳህኔ ላይ ተመልከቱት። እንግዲህ ሳህኔ ላይ አድርጌያለሁ እንቁላሌ ማለት ነው። እዛች ጋር ልሄድ ነው። አቶ በርናባስ እንቁላሌን ጠብሼ መጥቻለሁ። እሺ አንተ ወይኔ መቼ ነው የሚያልቀው?
በቸኮል አይደለም በነገራችን ላይ።
ወይኔ ላግዝህ አልኩ።
አመሰግናለሁ። አሁን ላግዝ ብለሽ ሌላ ነገር ልታረጊ ስለሆነ
ዱቄቱ እንዳለ ይሄ ፈጢራ ስንት እንደሚያወጣ ታውቃለህ? ስንት ፈጢራዎች እንደሚያወጣ።
አጨራረሱ ነው። እስቲ መጀመሪያ ረዱ ዋናው አጨራረሱ ነው። ያንቺ ሳይሆን
በዚህ አይነት ይሄ ልጅ የኢኮኖሚ ራሱን ያብሬ ብኖር የምችል አንዷን ፈጢራ ጋግር ብልህ ይሄ ሁሉ ዱቄት።
አንቺ አጨራረሱ ነው ዋናው። አሁን እንቁላል ልጥበስ እኔ ወደዛ ሂጂ። እስከዛው ድረስ አንቺ ምንድን ይቀርሽ?
ይሄንን ጠብሰስ ከመጣ በኋላ አብረን እዛ ጋራ ይሄንን ጠብሳለን።
እስከዛው ድረስ
በርኒ ይቺን ነገር መላ መላላ ሲይዝልኝ ይሁን ይሁን ብሏል።
ችግር የለውም አታስቢ። እጠራሻለሁ።
ይሁን ብሏል። እኔ ላግዝህ ብዬዋለሁ። እሺ
በጣም ጥሩ። አሁን ከዚህ በኋላ ቅድም ምስል እንዳደረገችው ረድኤት በጣም ኃይለኛ ነው። አንተ እንትን ነው የመጥበሻው። እንዴ በዚህ አልታማም እንዴ?
እስኪ ሌልህ በቃ አይበቃውም?
እንዴ በጣም በቂ ነው።
አውጣ። ምንድን ነው የምጠብቀው?
አይ የሆነ ያልበሰለ ስለመሰለኝ ነው።
እሺ።
ስለዚህ እዚህ ጋር ማብሰያ አሉ ሁለቱ።
አሁን እነዚህን ደግሞ እናዘጋጃቸው።
ወደ መጨረሻው እየሄድን ነው ተመልካቾቻችን፣ ወደ ማገባደዱ ማለት ነው።
ቂጣችንን ደግሞ እንስራውና እንጥበስ።
ሽታው የሌለ ነው እሱ።
እሺ እንግዲህ እየሰራን ያቦካነውን ደግሞ
እንቁላልሽን ረስተሻል። ያዥ መጀመሪያ እንቁላል፣ ዋናው እንቁላል።
ግድ ወይ ጉድ!
Okay፣ ስንመለስ ነው እሱ ነገር። የመርሳት
እኔ እኮ የምታስረዳውስ ነገር። ተመልካቾቻችን እንግዲህ እዚህ ጋር ያለውን እሳት ልነግራችሁ አልችልም። እኔ faint ላረግ ዘይት ይዣለሁኝ መጥበሻዬ ላይ ላደርግ ነው።
አለው አለው።
በርናባስ እስኪ ሙያ ተመልከት። እሺ።
ኧረ በቃው።
አልበቃውም፣ ትንሽ ከፍ ስለሚል ታደርጋለህ።
እንዴ እና ታዲያ አንቺ አድርገሽ የሌለ ነው የምትለው ግን ይበቃዋል። ከዛ ይህንን ነገር እንደምትመለከቱ ተመልካቾቻችን ትንሽ ማዳረስ አለብን መጥበሻው ማለት ነው። እያገላበጥሽ ምንድን ነው? ለማንኛውም ተመልካቾቻችን ቀደም ሲል ነግሬያት ነበር። አሁን ሁለቱም በአንዴ መጥበስ ሁሉ አቃታት። እስቲ አንስ ምንድን ነው የምታንጫጭብን?
ወይኔ እንትን የሚሰጡኝ።
የኔ መስሏል መሰለኝ። ይገልበጥ ይገልበጥ። ከለሩ በነገራችን ላይ በጣም ደስ የሚል በጣም ገልብጭ እንጂ ምንድን ነው አልገለበጥኩም። ተገልብጧል ይሄ ነገር። በካሜራ ያዝልኝ የዚህን ጉድ አገለባበጥ።
ለመገልበጥ ባይተው በጣም ነው የሚከብደው።
ይኸውልሽ brown color መምጣት አለበት። ልክ እንደዚህ ሳይበስል እኮ ነው እየገለበጥሽ ያለሽው።
ዝም በል።
የኔ በደንብ እየበሰለ ነው። ዘይቱን ይመጠዋል። ልክ መብሰሉ የምታውቂው ዘይቱን ያን አንቺ እንዳለ ነው። ምንም የመጠጠው ነገር የለም። የኔ
ጭራሽ እኮ ፈጢራ፣ እኔ ባለፈው የበላሁት ፈጢራ እንደዚህ አይነት አይደለም።
አሰራር ነው አሰራር።
በስሏል ይሄ ነገር መሰለኝ። ወደ ማረር እየሄደ ስለሆነ ቅድም በልጣኝ ነበር በነገራችን ላይ፣ አሁን ላይ ተበለጠች።
ትንሽ የኔ ከታች ያለው ስላልበሰለ።
ከዛ wow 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 እንደምትመለከቱት ነው ውበት ረዱ።
እያለፍክ እኔ ደግሞ አንደኛው ይቀረኛል።
ስለዚህ ገና ነሻ።
አዎ፣ አንተ ዝም ብሎ ጢብኛ ነገር ስለሆነ።
No፣ አሰራሩ እንደዚህ ነው።
እሺ ነው።
መጀመሪያ አሰራሩ እንደዚህ ነው። ስለዚህ እሷ እስክትጠብስ ድረስ እሺ፣ ሌላውን ጨርሻች።
አረ እንዳታሳርርብኝ።
እንትኑ ግን ደስ ይላል በጣም ፍጥነቱ።
ማየት ማመን ነው። አይታችሁ ትፈርዳላችሁ። እንግዲህ አቶ በርናባስ የሰራው።
እየበሰለልሽ ነው። አረ ጮርናቄ አረግሽው እባክሽ አውጪው።
እንደ
እሺ።
እሺ፣ እንግዲህ የመጨረሻ ነገር ላይ ነው የደረስነው በርንዬ።
ሲያዩት ያምራል ያንቺ ግን።
እኔ
አይደለም፣ ሲያዩት ያምራል ነው ያልኩት። ሲያዩት ያምራል እንጂ ሲበሉት አላልኩም።
ወይ ጉድ! እስቲ መጀመሪያ ግን ታስታውሳለህ?
ማር
መጀመሪያ ሲታይ ነው የሚያምረው፣ ይፍረዱኝ ምናምን።
እስቲ ጨርሰዋለሁ።
ወይ ጉድ! እሺ፣ ማሩን እዚህ ውስጥ ክተት።
እሺ፣ አንድ አንሽልኝ እሱም ነገር። በነገራችን ላይ ተመልካቾቻችን ማሩን እንደ ምርጫችሁ ነው የምታደርጉት። ያ ማለት ምንድን ነው? አንዳንዴ ተቀብቶም ይሰጣል። ካልሆነ ደግሞ ማር ብዙ የማይወድ ሰው ካለ ደግሞ በማር ብቻ ይሰጠዋል ማለት ነው።
ማር ብበላም ደስ ስለሚለኝ።
በነገራችን ላይ ማር በእንጀራ በልቼ አውቃለሁ።
እውነትህን ነው። ውይ እኔ እንጀራ ሲጣፍጥ ስኳር ስኳር ሲል አልወድም።
እኔ በልቼ አውቃለሁ። የሚገርምሽ እንትን ግድግዳ የምትቀቢ ነው የምትመስይው እኮ በነገራችን ላይ። ማሩ አልበዛብሽ?
ወይ ጉድ! እኔ ማር ስለምወድ ነው።
እና በዚች ማድረግ መውሰድ ይቻላል። በእንደዚች አይነት እቃ ማር ለሚፈልግ ሰው በሚፈልገው መጠን ያክል እንዲጠቀም ማለት ነው ማድረግ ትችላለሽ። እባክሽን ስጭኝ እና እኔም ልጠቀም።
ማሩን እንግዲህ እኔ እንዲሁ ማር ስለምወድ በደንብ አድርጌ ነው የቀባሁት። ከዛ እንቁላሌን እዚህኛው ላይ አደርገዋለሁ።
እሺ፣ የኔን ተመልከቱ ደግሞ።
እዚችኛዋ ላይ ያደረኳት እንቁላሌን።
ቅባብ ልዩነት አለ።
ከዛ ይኸውላችሁ እንደዚህ ድርብ አረኳት። ከዛ እንግዲህ ድጋሜ ቀባዋለሁ አቶ በርናባስ ሲጨርስ።
እንጠባጥባለን።
ለምን እንዳለ አታረገውም? ቆይ በርኒ፣ ለምን እንዳለ አዘቀዝቀውም?
በነገራችን ላይ ማፍሰስ ይቻላል እኮ።
ኧረ በቃ አብለጨለጨ ሁላ።
ቆይ ምንድን ነው እንደዚህ? እሺ።
Thank you።
እሷ እስክታረግ ድረስ እኔ
ከላይ ደግሞ ማሩ
የምትመለከቷትን እንቁላል ቅድም የጠበስኳትን እዚህ ጋር እናደርጋለን። አይገርም ግን የኔ በልክ ነው የሰራሁት። ይኸውልሽ በጣም
እኔ ግን ገብተዋል ካሜራማኖቻችንን ምናምን ስለማቀምሳቸው በደንብ አድርጌ እንዲበቃ አድርጌ ነው የሰራሁት።
ብቻዋን ራሷን የምትበላው ታያላችሁ።
የሚቀምሱት ዳኞቻችን እኮ እነሱ ናቸው።
ጨረሽ እንዴ? ይሄን ያለቀ እኮ እንትኑ።
እንግዲህ እንቆራርጠውና እንደሚበቃ አድርገን።
ስትቆርጭ ሰውን ታሳቢ አድርጊ ማለት ለራስሽ ብቻ እንዳታረጊ እንዳታዳይ ነው ለራስሽ።
አንተ እኮ ነህ ለራስህ የሚበቃ የጋገርከው። እኔ እንደሆነ አይታችኋል።
ለራስ የሚበቃ ሳይሆን ወዴና
ለህዝብ የሚበቃ።
ወደሽን እንትን አድርገሽ ነው። እሺ ዞሮ ዞሮ በነገራችን ላይ ተመልካቾቻችን ይሄኛው ብቻ አንዳንድ ቦታ ላይ እንደዚህ ይቀርባል፣ አንዳንዴ ደግሞ ሌላ ቂጣ ላይ ላይ ተደርቦ ይቀርባል። እንደ ፒዛ እንቆርጠዋለን እንደምንፈልገው ማለት ነው መጠን። ይህ ሲቆረጥ ራሱ ችግር አለበት። እንደ ፒዛ ነው። ኧረ በጣም በትልቁ ሰው ይጎርሳል። ሰው አይጎርሰውም እኮ ቢያንስ ሰው የሚጎርሰው ብታደርጊው ጥሩ ነበር።
ይኸውልህ እንዲያምር ራሱ አድርጌ።
እንደዚህ ነው እንግዲህ ተመልካቾቻችን፣ የሰራሁት ይሄንን ይመስላል።
እንደዚህ አይቆራረጥም እኮ፣ እንደ ፒዛ ነው ሰው።
በቃ እኔ አንስተውት እንደዚህ እንዲበሉ ነው የምፈልገው።
ይሄ የራስሽ ነገር ነው። ይኸውልሽ የሚሰራው ግን
ግድ አንተ እንደፈለክ እኔ እንደፈለክ።
እንደ ፒዛ እዛው ነው እንደዚህ ቆራርጦ ይመጣል።
አንተ እንደፈለክ እኔ ደግሞ እንደዚህ ያደረግኩት በርናባስ።
ግን እቺ ጋር መከራከር ምንም እናንተ ፍረዱ።
እንዲህ
እንደዚህ አይቻል አቅም የሆነ እንትን ሳምቡሳ ይሄ
በቃ ይሄ የኔ እንትን ነው style ነው።
በፊት በስሙኒ ሲሸጥ የነበረው ዳቦ ነው የሚመስልሽ።
ይኸውልህ እንዴት እንደሚያምር።
ስለዚህ አሁን ወደ ምንድን ነው የምንሄደው?
ማለት እንግዲህ ዳኛችን ተዘራ ነው።
ካሜራ
ተዘራ እዚህ ድረስ ይመጣል፣ ይቀምሳል፣ ይፈርዳል።
እሺ። ስለዚህ አንቺ ለተዘራ፣ እኔ ደግሞ ለሌላኛው ካሜራ ለፈቃዱ አቀምሳለሁ ማለት ነው።
መልካም።
እና ይህን ሁሉ ልታሰጪው ነው? አልገባኝ።
ምን ችግር አለው?
ኧረ ሰውን ሁሉ ባንቺ አታስቢ።
እኔ እንዲች መስጠት
ተይ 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 ነው አሁን ለእንዲመቸው አዎ፣ ቢያንስ እንኳን ለጉርሻ ካሜራማናችን ተዘራ እባክህና ያው ቻለው እንግዲህ ምንም ማድረግ አትችልም።
ልቆላርጠው።
ይህን ነገር ለመቅመስ በሹካ እስቲ እንትን በይውና ይጎርሰዋል እኮ ከዚህ በኋላ ያለውን ይጎርሰዋል። በሹካ አድርገሽ
ተዚህ ለመቅመስ እንዲመችህ እንግዲህ እንደዚህ ቆራርጬ እልሃለሁ። መተህ ጉዳችንን ብትነግረን ደስ ይለኝ።
ና እስቲ ተዜ ና ቅመስና በልተሃል ቁርስ?
ተዚህ ከማመጀመር እንደው እንዲሁ ስታየው
የትኛው የሚያምር ይመስላል?
ይሄንን እስቲ የትኛው
በማየት ደረጃ የትኛው ትፈልጋለህ መቅመስ?
እንግዲህ እንዳትቀየም በርናባስ እንዳትቀየም እኔ ያምራል፣ ሲያዩት ያምራል።
በጣም እንደው
ተነጋግራችሁ
ሲያዩት ያላማረ
እንዴት ላመስግን። ተዚህ ይኸው ይሄንን ልስጥህና ቅመስ።
እዛው አልክ እኮ እዛው አልክ።
አቆራረጥ ራሱ ልክ አይደለም።
ቶ ዝም ብለህ እዛው ያልክ እኮ እንደ ሌላኛው ካሜራማን አለ እንዴ?
ተዚህ
አይዞህ እንትን እንዳይልህ አቅርሸለሽ።
በጣም አሪፍ ነው።
ይኸው ከፊቱ ራሱ ማወቅ ትችላለህ።
በእውነት ባለሙያ ነች።
Thank you.
ድገምሽ ድገምሽ።
አንድ ከአንተ ልቅመስ ነው።
አይ በቃ እኔማ ሌላኛው ይቀምሳል እኮ።
ተዚህ
እንዴ ደገምክ እኮ።
እንዴ በቃ ከዚህ በኋላ ጣፍጦታል እኮ።
በጣም ነው የጣፈጠኝ።
እሺ ይሄን ቁረጥ ብላ፣ እሺ ይሄን ቅመስ። ይኸው መርጬ ነው አሪፍ ነው ይሄ።
አይዞህ ተዚህ።
በርኒ ከየት ላይ ያለች?
ያው እዚህ
ከባድ እኮ ነው። ከዚህ ወደዛ ከባድ ነው ግን ተዚህ
እኔ ቀየመኝ ረዱ።
ሂድ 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 እሺ ሂድ ሂድ።
በጣም ነው የማመሰግነው ተዚህ አመሰግናለሁኝ።
በጣም ባለሙያ ነች።
እሺ
በአንድ አይጸናም፣ በአንድ አይጸናም።
ምን ሆንክ? አይዞህ ምንም ማድረግ አይቻልም።
በአንድ ስለማይጸና ሌላ ካሜራማን አንድ
የተነገረህን በተግባር ማሳየት ግን እንደዚህ ነው። ተመልካቾቻችን እንግዲህ ተዘራ በእንደዚህ አይነት መልኩ ፈርዶ ቀምሶ አይቶ የኔን ወዶት ቀምሶት እኔን መርጧል።
አስፈራርተው ነው
እንግዲህ ፈጢራ ቤት ልከፍት ሞራል የተነሳሷል።
አስፈራርታው ነው ዞሮ ዞሮ ይሁን
በነገራችን ላይ እሺ፣
ለሞራል በጣም ይጠነቀቃል። በነገራችን ላይ ሳልነግርሽ በዚህ አጋጣሚ ተዘራ የሰውን አይምሮ ላለመንካት ይጨነቃል እንጂ
በጣም። እነሱ ደግሞ አይተውት ራሱ ይፈርዳሉ። አይተውት
አንቺ እኮ አቆራረጡ ላይ ነው ያሳመርሽው፣ ሌላ እኮ አይደለም።
አይተውት ይኸው ሁሉን ነገር ከለሩ ምኑን።
ስለዚህ
ለማንኛውም አንከራከር፣ የራሳችንን የሰራነውን ፈጢራችንን እጃችንን ታጥበን ግላባችንን አውልቅና ማስካችንን አውልቀን እንምጣና እኔ እንጃ፣ እኔ በርናባስ ይቅርታ ገብቷል።
አንቺ የኔን እኔ ደግሞ ያንቺን ከዛ ደግሞ የራሴ የራሳችን
በጣም ብዙ ስራ ስላለብኝ ልታመም እችላለሁ። የራሴን በልቼ እወጣለሁ።
እንዴት እንደምትበላ ትመለከታታላችሁ። ለማንኛውም
እጃችንን ታጠብ ካፍታ ቆይታ በኋላ እንመለስ።
እንገናኛለን።
እሺ በርናባስ ሞላ። ተው በቃ እሱን ተወውና አሁን ተመስክሯል። ስለዚህ እኔ በጋራ እንብላ።
ስለዚህ የራሳችን የራሳችን እንብላና ከዛ ደግሞ በየተራ ደግሞ ያንቺን እንበላለን ማለት ነው።
ችግር የለውም ምንም። እሺ።
ሹካሽ ነሽ ያንቺ
እኔ በእጄ ነው በላው።
ይሻላል።
አዎ።
ማለት እንዴት ብዬ እንደምገልጸው አላውቅም። ብቻ ጣዕሙን ለራስ ቆርሶ ያሳንሱ።
በቃ። እውነቴን ነው። ፈጢራ ቤት ከፍታል
እንከፍታለን።
እከፍታለሁ ነው ያልኩት። እከፍታለሁ።
ስለዚህ አንቺ ነሽ ጨመሽ።
እውነት ይቀርብኝ።
ችግር የለውም። ስላልቀመሽ ነው።
ቅመሽ።
ልቅመሰው።
እኔ ደግሞ የእሷን እቀምሳለሁ ማለት ነው።
ይቅርብኝ፣ ግድ የለህም በቃ ሞክረሃል፣ የቻልከውን ሞክረሃል። የኔ እንብላው፣ የኔ እንብላው። በርናባስ፣ ተመልካቾቻችን የኔን ልንበላው ነው።
ምንም taste ኡ ግን አልታወቀኝም። በነገራችን ላይ ምንም አልታወቀኝም።
እኔ ከነተዘራ ጋር እበላለሁኝ።
በይ።
ወደ ቀጣይ ፕሮግራማችን እንለፍ። እኛም እዚሁ እንሰነባበት።
ዘጊው፣ መዝጋት ይቻላል ፕሮግራሙ ነው ይልዛ።
ተመልካቾቻችን የሙከራ ፕሮግራማችን ይህንን ይመስል ነበር። እኔና በርናባስ እንግዲህ ፈጢራ ሞክረን በእኔ አሸናፊነት ፕሮግራሙ ተጠናቋል።
እሱን ህዝብ እኮ ነው የሚፈርድ። በነገራችን ላይ በ83 በአጭር የጽሁፍ መልእክታችን
ከቀጣይ ናሁ ቴሌቪዥን ፕሮግራም ጋር አብራችሁን ቆዩ።
ከዛ በፊት ከዛ በፊት
እናመሰግናለን ስለተከታተላችሁ። ማንኛውንም አስተያየት በአጭር
ጽሁፍ ማን እንዳሸነፈ ማን ጥሩ እንደሰራ
እባካችሁ በ8683 ላኩልን።
ረዴት የሚል ረዴትን፣ በርናባስ የሚል ከሆነ ደግሞ በርናባስ ብሎ።
ያው ግልጽ ነው። በጣም ስለተከታተላችሁ እናመሰግናለን። በየቤታችሁ ባደርስ ደስ ይለኝ ነበረ፣ ግን
በአንቺ አሸናፊ ነው ጨረስሽው። ኧረ ዝጋው በቃ።
ለማንኛውም እናመሰግናለን።
እኛም እንብላለን።